የገቢዎች ሚኒስቴር ሰራተኞች ግብር ከፋዩን ህብረተሰብ በታማኝነት ማገልገል እንዳለባቸው ሚኒስትሩ አቶ ላቀ አያሌው አስገነዘቡ። ሚኒስቴር መስሪያ ቤቱ በሀገር አቀፍ ደረጃ 12ኛ ቅርንጫፍ ጽሕፈት ቤቱን በአዲስ አበባ ከፍቷል። ሜሮን ጓለጽዮን ተጨማሪ ዘገባ አላት።
የገቢዎች ሚኒስቴር አገልግሎቱን የበለጠ ተደራሽ ለማድረግ ሰሜን ምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በሚል ስያሜ አዲስ አበባ ልደታ ኮንዶሚኒየም አካባቢ 12ኛ ቅርንጫፉን ከፍቷል። የገቢዎች ሚኒስትር አቶ ላቀ አያሌው በምረቃ ስነ ስርዓቱ ላይ ተገኝተው ባስተላለፉት መልእክት የምንመኘውን የሀገራችንን የብልጽግና ጉዞ እውን ለማድረግና ሀገራዊ ወጪን በምንሰበስበው ገቢ ለመሸፈን ሁሉም ሰራተኛ ጠንክሮ ሊሰራ ይገባል ብለዋል።
ገቢ ካልሰበሰብ የምናስበው ብልጽግና ሊሳካ አይችልም። ገቢ መሰብሰብ የግድ የምናወጣውን የልማት ወጪ ለመሸፈን ወሳኝ ነው። ፍጹም በሆነ ታማኝነት ከተለያየ እጅ መንሻ ወይ በሃይማኖት ወይ በብሔር ወይ በአካባቢ ወይ ደግሞ ጉቦ በመቀበል ከዚህ በፍጹም የጸዳ አገልግሎት መስጠት አለብን። እኛ አመራሮች፣ ሰራተኞች በራችን ክፍት ሆኖ የሚመጡትን ደንበኞች በእኩል ወጥ በሆነ ማስተናገድ ከቻልን ነው የተቋሙ መከፈት የመሰረተ ልማቱ መዘርጋት ውጤታማ የሚሆነው ማለት ነው።
የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ቶሉ ፊጤ በበኩላቸው የተከፈተው ቅርንጫፍ ጽሕፈት ቤት ለ6290 ግብር ከፋዮች አገልግሎት ይሰጣል ብለዋል።
ይሄንን ቅርንጫፍ ጽሕፈት ቤት ስንከፍት በአጠቃላይ ከግብር ከፋዮቻችን አኳያ ከምስራቅ 1816 ግብር ከፋዮች ወደዚህ ተመድበዋል። ከመካከለኛ ቅርንጫፍ ጽሕፈት ቤት 430 እና ከምዕራብ ቅርንጫፍ ጽሕፈት ቤት 4044 በድምሩ 6290 ግብር ከፋይን ተቀብለን ሙሉ ማህደራቸውን ርክክብ አድርገን ስራ ጀምረናል ማለት ነው።
የቅርንጫፍ ጽሕፈት ቤቱ መከፈት ለተቋሙና ለተገልጋዮች የተቀላጠፈ አገልግሎት ለመስጠት ያስችላል ያሉት ደግሞ የገቢዎች ሚኒስትር ዴኤታ ወይዘሮ ምህረት ምናስብ ናቸው።
የሚሰሩትን ያለ ጫና ተገቢ ስራ በተገቢ ሰዓት እንዲያጠናቅቁ ያደርጋቸዋል። ተገቢ ሰዓት ተጠቅመው ስራቸው ከሰሩ ደግሞ መሰብሰብ ያለብን ገንዘብ በወቅቱ እንሰበስባለን። ሰውም ወደ ዕዳ ሳይገባ፣ ወደ ቅጣት ሳይገባ በጊዜው ለመክፈል ምን ይፈልጋል? ምቹ ሁኔታ ይፈጥራል። ወረፋ ካልበዛበት መጥቶ ወዲያውን ከፍሎ ከሄደ ጊዜው፣ ጉልበቱ፣ እቅዱ ያሳካል ማለት ነው።
የገቢዎች ሚኒስቴር ቅርንጫፍ ጽሕፈት ቤቱ በሀገር አቀፍ ደረጃ 12ኛ፣ በአዲስ አበባ ደግሞ አምስተኛ ቅርንጫፍ መሆኑ ታውቋል።
በደብረ ብርሃን ከተማ በ100 ሚሊዮን ብር ወጪ የመገናኛ ኢንፎርሜሽን ቴክኖሎጂ ወይም ICT የልህቀት ማዕከል ሊገነባ ነው። ማዕከሉ የተጣራ መረጃ ለማቅረብና ሰፊ የስራ ዕድል ለመፍጠር አስተዋጽኦ ይኖረዋል ተብሎ ይጠበቃል። አባዲ ወይናይ።
አሁን አሁን የቴክኖሎጂ ዘርፍ በኢኮኖሚ ለበለጸጉ ሀገራት ዋነኛ የመረጃና የገቢ ምንጭ እየሆነ መጥቷል። በአሜሪካ አማዞን ኩባንያ ብቻ ከ2 ዓመት በፊት አጠቃላይ ገበያው 873 ቢሊዮን ዶላር ነበር። የቻይና፣ ፈረንሳይ፣ ካናዳና ህንድ ኩባንያዎችም ከፍተኛ የገበያ ድርሻ አላቸው። በማደግ ላይ ያሉ ሀገራትም ያላቸውን የቴክኖሎጂ አቅም ለማጎልበት እየሰሩ ነው። ኢትዮጵያም ለ ICT ዘርፍ ትኩረት ሰጥታ እየሰራች ትገኛለች። ታዲያ ከተለያዩ ሀገራት የተውጣጡ በቴክኖሎጂ ዘርፍ የተሰማሩ ዲያስፖራዎች በደብረ ብርሃን የ ICT የልህቀት ማዕከል ለመገንባት ዝግጅት እያደረጉ ይገኛሉ። ይህንን የ ICT የልህቀት ማዕከል ለመገንባትም 100 ሚሊዮን ብር ወጪ እንደሚደረግ ተገልጿል። ማዕከሉ የሀገሪቱን የመረጃ አያያዝ ለማጠናከር ፋይዳ እንዳለው ነው ኑሯቸውን በአሜሪካ ያደረጉና ማዕከሉን ከሚያቋቁሙት አንዱ የሆኑት ዶክተር ዳንኤል ሰለሞን የገለጹት።
ሰዎች በማሰልጠን international ሰርቲፊኬቶች እያገኙ ወደ international market ውስጥ ተወዳዳሪ የሆነው ስራ የሚያገኙበትን ሁኔታ ለማመቻቸት ነው። በሁለተኛ ደረጃ ደግሞ ሀገራችንን systematize በማድረግ ከ PLC ወይም political led country ወደ system led country የምታድግበትን ሁኔታ ከመንግስት ጋር በመተባበር አብሮ ለመስራት ነው።
ማዕከሉ ተገንብቶ ወደ ስራ ሲገባ መረጃዎችን መሸጥ ጨምሮ 15 የተለያዩ አገልግሎቶችን መስጠት ይችላል።
ሀገራችን ውስጥ ያለውን any legal entity data capture በማድረግ እና ያንን archive በማድረግ በዛ በሚኖረን data ዙሪያ የተለያዩ service ኦችን build በማድረግ እነዚህን service ኦች እንደ commodity ህዝቡም መንግስትም ሊጠቀምባቸው የሚችል እንትን ግብዓት ለማድረግ ነው የምናስበው። እና ማንኛውም ሰራተኛ በሚቀጠርበት ጊዜ እንደዚህ ወይም በሌላ ጉዳዮች የአንድን ሰውን ወይም የአንድን ድርጅት background check ለማድረግ በምትፈልግበት ጊዜ ያንን service መንግስት provide ማድረግ ይችላል። Background check በተደረገ ቁጥር የተወሰነ እንትን ገቢ ይኖረዋል። በዛ ዙሪያ እንደዚህ ከ15 የበለጡ service ኦችን build ለማድረግ ነው የምናስበው።
ይህንን ፕሮጀክት ለመስራት ከመንግስት ድጋፍ እየተደረገ ነው የሚሉት ዶክተር ዳንኤል ፕሮጀክቱ የስራ ዕድል ከመፍጠር አኳያ ከፍተኛ አስተዋጽኦ ይኖረዋል ብለዋል።
ያ ምን ያመጣል? አንደኛ የስራ እድልን በከፍተኛ ሁኔታ ይፈጥራል። ሁለተኛ ደግሞ hard currency ም በበቂ generate ሊያደርግ ይችላል እና በኢኮኖሚያችንም ላይ ከፍተኛ አስተዋጽኦ እንደሚኖረው ተስፋ አደርጋለሁኝ። የየሀገሮቹን information process አድርገን processed information export የማድረግ እና ከፍተኛ የሆነ የውጪ ምንዛሪ የማመንጨት አቅም አለው። ከሁሉም በላይ ሰላማችንን፣ ዴሞክራሲያችንን እንደዚህ የሚያረጋግጥ አይነት ነገር የሚፈጥር ይመስለኛል።
ይህንን ፕሮጀክት ተግባራዊ ለማድረግ በተለያዩ ሀገራት የሚገኙ በ ICT ዘርፍ የተሰማሩ ትውልደ ኢትዮጵያውያን ዲያስፖራዎች እንደሚሳተፉበት ተገልጿል። ፕሮጀክቱ ወደ ስራ ሲገባ በሀገሪቱ የ ICT ዘርፍ የራሱን ድርሻ ያበረክታል ተብሎ ይጠበቃል።
በቡታጅራ ከተማ የሚገኙ ሆቴሎች የኮቪድ-19 ወረርሽኝን መከላከል የሚያስችሉ ጥንቃቄዎችን በማድረግ አገልግሎት እያቀረቡ መሆኑን ገለጹ። ተጠቃሚ ህብረተሰብም ለወረርሽኙ ጥንቃቄ ማድረግ እንዳለበትም ተናግረዋል። ቅድስት ማሞ።
ከ25 ዓመት በላይ በሆቴል ዘርፍ ተሰማርተው ሲሰሩ የቆዩት አቶ ፈቃዱ አሶሬ ይህን መሰል ወረርሽኝ ተከስቶ በስራቸው ላይ ተጽዕኖ ቢያሳድርም አብረዋቸው የቆዩ ሰራተኞቻቸውን ላለመበተን የቻሉትን ሁሉ እንዳደረጉ ይናገራሉ።
ከየካቲት ወር ጀምሮ ስራ አቆምን እንዳንል አላቆምንም፣ አላቆምንም እንዳንል ደግሞ አቆመናል። እረፍት ያወጣናቸው አሁንም ከእረፍት ያልተመለሱ አሉ። ደሞዝ ሲደርስ ግን መጥተው ደሞዛቸው ፈርመው ይሄዳሉ። ይሄ የምንከፍለው ካለን resource ነው። ምክንያቱም ከሰራተኞቹ እኛ ስለምንሻል።
በከተማው ከሚገኙት ሆቴሎች መካከል የአንዱ ስራ አስኪያጅ አቶ ይነበብ ስሜም እንደ አቶ ፈቃዱ ሁሉ ያለፉት 7 ወራት በንግዱ ላይ ያሳረፈው ተጽዕኖ ቀላል እንዳልነበረ ገልጸው መጪውን ጊዜ በጥንቃቄ በመስራት አገልግሎት ለመስጠት መዘጋጀታቸውን ተናግረዋል።
ሁላችንም የራሳችን የሆነ ጥንቃቄ እናደርጋለን። ድርጅቶች ሰራተኞች የአፍ መሸፈኛ ማስክ በር ላይ እንደምታየው ሁለት ቦታ መግቢያና ውስጥ ላይ እጅ መታጠቢያ፣ ሁለተኛ ደግሞ ሳኒታይዘር በር ላይ ሁሉም ሰው ሳኒታይዘርና ሙቀት መለኪያም ጭምር check እያደረግን ነው የሚጀምር ነው። ከተወሰነ ጊዜ ጀምሮ በየ room ኣችን ውስጥም normal room ውስጥ ያሉት ነገሮች እንዳሉ ሆኖ በየ room ኡ ራሱ ሳኒታይዘር አድርገን ነው በተሻለ ጥንቃቄ ርቀቱን በጠበቀ ሁኔታ ስራ ለመስራት ዝግጁ ነን። ዝግጁ ሆነን እየጠበቅን ነው እንግዳን እንግዲህ።
በአካባቢው የመስቀል በዓልን አስመልክቶ ከቤታቸው ወጥተው የሚዝናኑ ሰዎች መኖራቸውንና በየሆቴሎቹ በቂ ጥንቃቄ እየተደረገ መሆኑን የታዘብን ቢሆንም አቶ ፍቃዱ ግን የጊዜውን ገበያ ለማካሄድ እንጂ ተገልጋዮች በበቂ ሁኔታ ጥንቃቄ እያደረጉ ነው ብለው እንደማያምኑ ገልጸዋል።
ብዙዎቹ ደግሞ ጥንቃቄ እያደረጉ ነው የሚጠቀሙ። እንደምታይ ጥንቃቄ ግን ጥንቃቄም የሌላቸው አሉ። ይሄ ግን ለሕዝባችን ለሀገራችን ሕዝብ ጠንቅ ነው።
በሆቴል ውስጥ ሲገለገሉ ካገኘናቸው ደንበኞች መካከል በሆቴልና ቱሪዝም ዘርፍ የሰሩ መሆናቸውን የገለጹልን በሆቴሎችና በመዝናኛ ስፍራዎች መገኘት አስቸጋሪ በሆነበት በዚህ ወቅት ሕብረተሰቡ እያሳየ ያለው ቸልተኝነት አሳሳቢ ነው ይላሉ።
ምን ያህል risk አለው ካልሽኝ፣ አዎ risk አለው። እንደሚባለው አይደለም። ጤና ሚኒስትር በሚሰጠው መመሪያ መሰረት እየሄዱ ናቸው ለማለት በጣም ያስቸግራል።
በከተማዋ የሚገኙ ሆቴሎች የህብረተሰቡን እንቅስቃሴ መጀመር ተከትሎ ወረርሽኙን እየተከላከሉ ወደ ተለመደው ስራቸው መመለሳቸውንና ለዚህም ጥንቃቄ እያደረጉ መሆኑን ገልጸዋል።
ከውጭ የቢዝነስ መረጃ፣ አፍሪካ በየዓመቱ 86.6 ቢሊዮን ዶላር የሚሆን ገንዘብ በህገወጥ መንገድ እንደሚያጣ አንድ ሪፖርት አመለከተ። የተባበሩት መንግስታት የንግድና የልማት ኮንፈረንስ የ2020 ሪፖርት እንዳመለከተው አህጉሩ በዚህ መንገድ የሚያጣው ገንዘብ ከአፍሪካ ጠቅላላ ምርት 3.7 በመቶን ይሸፍናል። ከአህጉሩ የሚወጣው ገንዘብ በዓመት ውስጥ ወደ አፍሪካ በልማትና በኢንቨስትመንት ከሚመጣው ገንዘብ እኩል ነው። በዓመት ውስጥ በአማካኝ ለልማት ድጋፍ 48 ቢሊዮን ዶላር፣ በቀጥታ ኢንቨስትመንት 54 ቢሊዮን ዶላር ነው የሚያገኘው። ህገወጥ የገንዘብ ፍሰቱ ከሚከናወንባቸው ስልቶች ውስጥ ታክስ ማጭበርበር፣ የካፒታል ፍሰት፣ ህገወጥ የግብይት እንቅስቃሴና ሙስና ይጠቀሳሉ። እንደ አውሮፓውያን አቆጣጠር ከ2000 እስከ 2015 ባሉት 15 ዓመታት ውስጥ 836 ቢሊዮን ዶላር ገንዘብ በህገወጥ መልኩ ከአፍሪካ ሸሽቷል። ይህም እንደ አውሮፓውያን አቆጣጠር በ2018 አፍሪካ ካለባት አጠቃላይ የውጭ ዕዳ 770 ቢሊዮን ዶላር እንደሚበልጥ ነው ሪፖርቱ ያመለከተው። በአፍሪካ በዋናነት የማዕድን ዘርፍ እንቅስቃሴ ከፍተኛውን የህገወጥ ገንዘብ ለማሸሽ የሚካሄድበት መንገድ ነው ተብሏል። በሌላ የውጭ ዜና በቱርክ የኮንስትራክሽን ዘርፉ ከኮቪድ-19 ወረርሽኝ መከሰት በኋላ ድጋሜ ማንሰራራቱ ተገለጸ። በሀገሪቱ የሚገኙ በዘርፉ የተሰማሩ አምራቾችም መንግስት የቤት የብድር አቅርቦት በማመቻቸቱ የሀገር ውስጥ ገበያቸው እንዲጨምር እንዳደረገው ቲአርቲ ዘግቦታል። ወይንሸት ደጀኔ ተመልክተዋለች።
በቱርክ የሚገኘው ደምሪሃን የተሰኘው ኩባንያ ለግንባታው የሚያገለግሉ ምርቶችን ያመርታል። በዓለም ንግድ ጦርነትና በኮቪድ-19 ወረርሽኝ ምክንያት ኩባንያው እንቅስቃሴው ተዳክሞ ነበር። ከወረርሽኙ በኋላ ግን በድጋሚ ማንሰራራት ጀምሯል ይላሉ ሙስጠፋ ድሃምሪን የድርጅቱ ዋና ስራ አስፈጻሚ።
ወረርሽኙ ከተከሰተ በኋላ የግንባታ ምርቶች ፈላጊ ቁጥር አንሶ ነበር።
We suffered from a drop in demand right at the start of the pandemic, but very shortly after, sales skyrocketed.
እንቅስቃሴ ከተጀመረ በኋላ ግን በፍጥነት ነው የከፈትነው።
Our exports jumped 80% in August compared to the same period last year.
መክፈታችን ብቻ ሳይሆን ውጤታማ እንድንሆን ያደረገን በአዳዲስ ማሽኖች ላይ መዋለ ንዋያችንን በማፍሰስና የሰራተኞችን ቁጥር በመጨመራችን ነው።
That's not only helped us stay open, but we've also increased our staff and invested in new.
ወደ ተለያዩ ሀገራት የላክናቸው ምርቶችም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 80% አድጓል።
ኩባንያው ምርቶቹን በዓለም አቀፍ ደረጃ ወደ 50 ሀገራት ይልካል። አውሮፓና መካከለኛ ምስራቅ ዋነኛ የገበያ መዳረሻዎቹ ናቸው። የሊቢያዊ ንግድ ሰው አብዱል ሙኒሲፍ የኩባንያው የረጅም ዓመት ደንበኛም ናቸው። በኢስታንቡል ማሽኖቹ መተከላቸው ንግዱ እንዳይቀዛቀዝ አድርጎታልም ይላሉ።
ከቱርክ ወደ ተለያዩ ሀገራት የምንልካቸው ምርቶች ገበያችን ብዙም አልቀነሰም ማለት ይቻላል። የሌሎች ሀገራትን ኩባንያዎች ብናይ በጣም ተጎድተዋል። ከቱርክ ጋር ያለን የግንባታ ኢንዱስትሪ የገበያ ትስስር ጥሩ ነው።
ደምሪሃን ኩባንያ በርካታ የንግድ ስምምነቶችን የሚያደርገው በዓለም አቀፍ የንግድ ስምምነት ትርኢት ላይ ነበር። ነገር ግን ሁሉም ተሰርዟል። በኤሌክትሮኒክስ መተግበሪያ ስርዓት አማካኝነት ሌሎች ስምምነቶችን ማግኘት ችሏል። የአውሮፓና መካከለኛ ምስራቅ ኤክስፖርት ቢቋረጥም ከቻይና ግን በርካታ ትዕዛዞችን እየተቀበሉ ነው። የሀገሪቱ መንግስት ለቤት መስሪያ የሚሰጠውን ብድር ካመቻቸ በኋላ የቤት ሽያጭ እየጨመረ መጥቷል። በግንባታ ኢንዱስትሪ የተሰማሩትም ከኮሮና ወረርሽኝ ተጽዕኖ በኋላ ማገገማቸውን ይናገራሉ።
The pandemic has, of course, hit our sector, but the favorable mortgage packages by state lenders have really helped us get out of that slump, as fences for property projects make up.
በእርግጥ በወረርሽኙ የእኛ ዘርፍ ክፉኛ ተጎድቶ ነበር። የቤት ብድር አቅርቦቱ ለፈላጊዎች መመቻቸቱ የሀገር ውስጥ ሽያጫችንን ከፍ አድርጎታል።
ወረርሽኙ ከተከሰተ በኋላ የቱርክ ኢኮኖሚያ ማገገም ችሏል። የግንባታ ኢንዱስትሪ ላይ የተሰማሩትም ምርቶቻቸውን በመጨመር ለኢኮኖሚው ማንሰራራት የድርሻቸውን እያበረከቱ ነው ሲል የዘገበው የቱርክ ሬዲዮና ቴሌቪዥን ነው።
ለቀን ያዝናቸው የቢዝነስ መረጃዎች እነዚህ ናቸው። ቀና ቀን ይሁንላችሁ። ጌታቸው ወደ አንተ ልመልስ።
ሞላ አመሰግናለሁ። መልካም ቀን።